ኢትዮጵያውያንን ጨምሮ በሺ የሚቆጠሩ የባህር ላይ ስደተኞች ሲተርፉ በሺ የሚቆጠሩት ደግሞ ሊቢያ እስር ቤት መግባታቸው ተሰምቷል። ከሊቢያ ተነስተው በሜዲትራኒያን ባህር አቋርጠው ወደ ጣሊያን ለመግባት በጉዞ ላይ የነበሩና ባጋጠማቸው አደጋ የድረሱልኝ ጥሪ ያሰሙ 1500 ስደተኞች በጣሊያን የባህር ላይ ጠባቂዎች አማካኝነት ሕይወታቸው ተርፏል። ከሊቢያ ተነስተው በሜዲትራኒያን ባህር አቋርጠው ወደ ጣሊያን ለመግባት በጉዞ ላይ የነበሩና ባጋጠማቸው አደጋ የድረሱልኝ ጥሪ ያሰሙ 1500 ስደተኞች በጣሊያን የባህር ላይ ጠባቂዎች አማካኝነት ሕይወታቸው ተርፏል። በሌላ በኩል ደግሞ በሊቢያ የትሪፖሊን የባህር ኃይል የሚቆጣጠረው ቡድን ከ1200 በላይ የሚሆኑ ወደ ጣሊያን ጉዞ የጀመሩ የባህር ላይ ስደተኞችን ይዞ ወደ ኋላ በመመለስ ወደ እስር ቤት አስገብቷቸዋል። ከእነዚህ ውስጥም ኢትዮጵያውያንና ኤርትራውያን ስደተኞች ይገኙበታልም ተብሏል። እንደ አሜሪካ ድምፅ ዘገባ አፍሪካውያን ስደተኞች የከፉ የስደት ዜናዎችን ቢሰሙም በዚህ መስመር ከሚያደርጉት ስደት አልተቆጠቡም የሚለው ዘገባው ባሳለፍነው ጥር 27 እና 28 ቀኖች 2009 ዓ.ም በተመሳሳይ የባህር ላይ ጉዞ ሲያደርጉ ችግር የገጠማቸው 1500 አፍሪካውያን ስደተኞች ባሰሙት የድረሱልን ጥሪ በጣሊያን የባህር ላይ ጠባቂዎች ሊተርፉ ችለዋል ተብሏል። እነዚህ ስደተኞች በብዛት ከምዕራብ አፍሪካ ሀገራት እንደሆኑና ወደ 400 የሚሆኑ አበሾችም እንደሚገኙ በአካባቢው የስደተኞች አስተባባሪ የሆኑት አባ ሙዜ ዘራይ ሲናገሩት ሰምተዋል። አባ ሙዜ ዘራይ ስደተኞቹ የድረሱልን የስልክ ጥሪ ካደረጉላቸው ሰዎች ውስጥም አንዱ ናቸው ተብሏል። ጀልባዎቹ ወይንም መርከቦች የተሰሩበት ጥሬ ዕቃ የማይመጥኑና ከፕላስቲክ የተሰሩ፣ ማዕበልን የማይቋቋሙና ከአቅም በላይ ስደተኞች የሚጫኑባቸው መሆኑ ለአደጋው እንደ መንስኤ ይሆናል ተብሏል። ስደተኞቹ በተለያዩ ጀልባዎች ተሳፍረው እንደነበርና የጣሊያንን ድንበር ላይ ጠባቂዎች ስደተኞቹን ወደ ሌላ ትልቅ መርከብ አጋብተው ወደ ጣሊያን የወደብ ከተማ ቺቺሊያ ይወስዷቸዋል ብለዋል። በመቀጠልም የጥገኝነት ጥያቄያቸውን ወደሚሰሙ አካላት እንደሚቀርቡም አባ ሙዜ ዘራይ ከጣሊያን በስልክ ተናግረዋል። በሌላ በኩል ኢትዮጵያውያንና ኤርትራውያን የሚገኙበት 1200 የሚሆኑ ሌሎች ስደተኞች ዓለም አቀፍ እውቅና በተሰጠው የትሪፖሊ የባህር ላይ ስደተኞች ተከላካይና ወደብ ጠባቂ ቡድን ተይዘው በሊቢያ የተለያዩ እስር ቤቶች እንደሚገኙም አባ ሙዜ ለአሜሪካ ድምፅ አዘጋጅ ተናግረዋል።